ለምርጫ 2013 ከኦነግና ከኦፌኮ በስተቀር ሁሉም የምርጫ ምልክት የወሰዱ ፓርቲዎች 8209 እጩ ተወዳዳሪዎች ማስመዝገባቸውን የኢትዮጵያ ብሔራዊ ምርጫ ቦርድ አስታውቋል። ቦርዱ የእጩዎች ምዝገባ መጠናቀቁን አስመልክቶ በሰጠው መግለጫ ከ47 ፓርቲዎች በተጨማሪ 125 የግል እጩ ተወዳዳሪዎች በምርጫው ለመሳተፍ መመዝገባቸውንም ገልጿል። የኦሮሞ ነጻነት ግንባርና የኦሮሞ ፌዴራላዊ ኮንግረስ በምርጫው ለመሳተፍ ምልክት የወሰዱ ቢሆንም ፓርቲዎቹ በተለያዩ ምክንያቶች በምርጫው እንደማይሳተፉ ገልጿል። እኛም ይህንኑ ጠቅሰን ቦርዱ ፓርቲዎቹ መሳተፍ እንዲችሉ በራሱ በኩል ምን ያህል ርቀት እንደሄደ ጠይቀን ሰብሳቢዋ ብርቱካን ሚደቅሳ ምላሽ ሰጥተዋል።
ኦፌኮ አምስት እና ስድስት የሚሆኑ ቅድመ ሁኔታዎች በሚል አስቀምጦ ይሄ እነዚህ ካልተሟሉ ምርጫ ውስጥ አልገባም በሚል ለእንግዲህ መግለጫ በሚያወጣበት ጊዜ ለምርጫ ቦርድም ደርሷል። እንግዲህ ምርጫ ቦርድ እንደ ምርጫ አስተዳዳሪ በዛ መልኩ የሚሰራም አይደለም። አንዳንዶቹም እኛን የሚመለከቱ አይደሉም። አንዳንዶቹም እውነት ለመናገር እንዴት እንደሚመለሱም አናውቅም። ቀጥታ ከምርጫ ቦርዱ ስራ ጋር ደግሞ የሚገናኝ ነገር የለውም። አንዳንዶቹን ግን ለማገዝ ሞክረናል። ከሁለቱም ፓርቲዎች ጋር በምክንያትነት የቀረቡትን ለምሳሌ የአባላት እስር በተመለከተ ያለ ፍርድ ቤት ትዕዛዝ የታሰሩ የሚባሉትን አባላት ለይተው እንዲያቀርቡ፣ በነዛ ላይ ከሕግ አስፈጻሚዎቹ ጋር ከሚመለከታቸው ጋር ውይይት እንዲያደርጉ፣ እኛም ቀጥታ ደግሞ list ኡን ለሚመለከተው አካል በመላክ በተለይ የፍርድ ቤት ቀጠሮ የላቸውም የተባሉት እንዲፈቱም ጠይቀናል። የተወሰኑ መፍትሄ ያገኙ ጉዳዮች አሉ። እንግዲህ በፓርቲዎቹ በኩል ያ በቂ መፍትሄ እንዳልሆነ እንደተወሰደ ነው የገባን።
ቦርዱ በሁለት ዙር በተካሄደው የእጩዎች ምዝገባ ሂደቱን ያጓተቱ ችግሮች አጋጥሞት እንደነበር የጠቀሰ ሲሆን የትራንስፖርት እጥረት፣ የቢሮዎች ዝግጁ አለመሆን እንዲሁም ደግሞ የጸጥታ ችግሮች ተጠቃሽ ነበሩም ብሏል። ከዚህ ባሻገርም ቦርዱ በተለያዩ መገናኛ ዘዴዎች ቅሬታዎች እየተቀበለ በመፍታት ምዝገባውን በስኬት አጠናቅቄያለሁም ነው ያለው። በእስር ላይ ሆኖ በእጩነት ለመመዝገብ ለምን አልቻሉም በሚል በተለያዩ ፓርቲዎች የሚነሳውን ቅሬታ ተጠይቀውም ሰብሳቢዋ ምላሽ ሰጥተውበታል።
ምርጫው በሚጀመርበት ጊዜ እጩዎች ቢወዳደሩ እስረኞች of course ወጥተን እንቀስቅስ ማለት ይመጣል። ደግሞ በዚህ በኩል ሕግ ደግሞ እስር ቤት የሚያስቀምጣቸው ሁኔታ ይኖራል። እሺ እሱንም አለፍን ይባልና የምርጫው ቀን ደረሰ። እነዚህ ሰዎች ሊያሸንፉ ይችላሉ አይደል? እስረኞች ሆነው ድምፅ ሊያገኙ ይችላሉ። ያም አልፎ ፓርላማ የማቋቋሚያ ቀን ወይም የክልል ምክር ቤት የማቋቋሚያ ቀን ሲመጡ የዛን ቀን ደግሞ መፈታታቸውን ቦርዱ እርግጠኛ መሆን አይችልም። ወይም ደግሞ ስለተመረጡ ይፈቱ የሚባልበት የህግ at least በህግ የምናስቀምጠው አግባብ አይኖርም ማለት ነው። ስለዚህ በይሆናል ነው መራጩ የሚመርጠው ማለት ነው። በእስረኞች ብንመዘግብላቸው በእጩነት ይሄ ሰው ወይም እቺ ሴት የዛን ቀን ተፈታ ፓርላማ ትገባልኝ ይሆናል በሚል ግምታዊ ሁኔታ ላይ ተመስርቶ ነው መራጩ ድምፅ የሚሰጠው ማለት ነው። ያ ደግሞ ግራ መጋባትን ነው የሚፈጥረው። መጨረሻ ላይ ደግሞ እንዳልኳችሁ ሂደቱ ሄዶ ሄዶ ኃላፊነቱን መውሰድ በሚያስፈልጋቸው ወይም በሚገባቸው ጊዜ እነዛ ሰዎች ባይገኙ ወይም እዛው እስር ቤት ቢቆዩ እኛ መፍትሄ የምንሰጥበት ምንም አይነት አግባብ የለም።
ከቦርዱ በተገኘው መረጃ መሰረት ገዢው ፓርቲ ብልጽግና 2432 እንዲሁም ደግሞ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ 1385 እጩ በማስመዝገብ ከፍተኛ እጩ ያስመዘገቡ ፓርቲዎች መሆናቸውንም ለማወቅ ችለናል። የኢትዮጵያ ምርጫ ቦርድ አሁን ላይ የተገለጸው የእጩዎች አሃዛዊ መረጃን አጣርቶ የመጨረሻውን አሃዝ በቅርብ ቀናት ይፋ እንደሚያደርግ ነው በዚሁ መግለጫው ላይ የተናገረው። ዜናው የባልደረባችን የኤርሚያስ በጋሻው ነው።